አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እያንዳንዱ ሙስሊም የዓብዱላህ ኢብኑ ሑዛፋን ጭንቅላት የመሳም ግዴታ አለበት። እኔው እጀምረዋለሁ አሉ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ። ታሪክ ከዚህ ሰው በፊት የነበሩትን በሺህ የሚቆጠሩ አረቦችን እንደረሳ ሁሉ እርሱንም በረሳው ነበር። እንደነርሱ እሱም ትኩረት ወይም ዝና ባላገኘ ነበር። የኢስላም ታላቅነት ግን ዓብዱላህ ኢብኑ ሑዛፋን በዘመኑ የነበሩ ሁለት የዓለም ሀያላን መሪዎችን የመፈታተን ዕድል እንዲያገኝ አደረገው። የፋሪስ ንጉሠ ነገሥት ከነበረው ኪስራና የቤዛንታይን ንጉሠ ነገሥት ጋር አይን ለአይን ተፋጧል። ከኪስራ ጋር የነበረው ገጠመኙ የጀመረው ነቢዩ ከሰሓቦቻቸው መካከል አንዳንዶቹን ከዓረብ ልሳነ ምድር ውጭ ያሉ አገረ ገዢዎችን ወደ ኢስላም ለመጥራት ደብዳቤ አስይዘው ለመላክ በወሰኑበት በ6ኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለዚህ ተልእኮ ታላቅ ትኩረት ሰጥተውት ነበር። እነዚህ መልእክተኞች የሚሄዱት ከሙስሊሞች ጋር ምንም አይነት ስምምነት ወይም ውል ያላደረጉ ህዝቦች ካሉባቸው ሩቅ ሀገሮች ነው። ስለነዚህ አገሮች ቋንቋ ወይም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖታቸውን እንዲተው፣ ስልጣናቸውንና ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪያዎቻቸው የነበሩትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑ ግዳጁ ምን ያህል አደገኛ እንደነበር መገመት አይከብድም። ነቢዩ ዓለይሂ ሰላቱ ወሰላም እቅዳቸው ምን እንደሆነ ለማሳወቅ ሰሓቦቻቸውን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገን ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከእናንተ መካከል አንዳንዶቻችሁን ወደ ውጭ አገር ገዢዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆነው ከኢየሱስ ጋር እንደተጣሉት እናንተም እንዳትጣሉኝ በማለት ንግግራቸውን ቀጠሉ። እነሱም የአላህ መልእክተኛ ሆይ፣ እርሶ የፈለጉትን ማንኛውንም ነገር እናደርጋለን፣ የፈለጉት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው መካከል ስድስቱን ለዓረብና ለውጭ አገር መሪዎች ደብዳቤዎቻቸውን ይዘው እንዲሄዱ አዘዟቸው። ከነዚህ መካከል አንዱ ዓብዱላህ ኢብኑ ሑዛፋ ነበር። የነቢዩን ደብዳቤ ለፋርሱ ንጉሥ ለኪስራ ፓርቬዝ ለማድረስ ተመረጠ። ዓብዱላህ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውንም ጉዞውን ጀመረ። የፋርስን የአሁኗ ኢራን ምድር እስከሚረግጥ ድረስ ተራሮችንና ሸለቆዎችን እያቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካሉበት ቦታ እንዲገባ ፍቃድ ጠየቃቸው። በዚህ ጊዜ ኪስራ ፓርቬዝ እልፍኙ እንዲዘጋጅ አዘዘ። ታዋቂ ረዳቶቹንም ጠራ። ከተሰበሰቡ በኋላ ዓብዱላህ እንዲገባ ፈቃድ ሰጠ። ዓብዱላህ እንደገባ የፋርሱ ኃያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመረ ጥምጣም አድርጎ አየው። በዓብዱላህ ገላ ላይ ይታይ የነበረው ግን የዓረብ ዘላን የሚለብሰው መናኛ የባላገር ልብስ ነበር። ዓብዱላህ ንጉሱን ሲያይ ጭንቅላቱን አልደፋም፣ እግሮቹም አልተብረከረኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱ ጥንካሬን በልቡ ውስጥ መታ። ኪስራ ፓርቬዝ መልእክተኛው እየቀረበው መምጣቱን ባየ ጊዜ ከወታደሮቹ መካከል አንደኛው ደብዳቤውን እንዲቀበለው ምልክት ሰጠው። አልሰጥም አለ ዓብዱላህ። ነቢዩ ይህን ደብዳቤ በቀጥታ ለአንተ እንድሰጥ ነው ያዘዙኝ። ከአላህ መልእክተኛ ትዕዛዝ ውጪ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። ዓብዱላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ኪስራ አንድ ከሒራ የሄደ የዓረብ ጸሐፊ ጠራና ደብዳቤውን እዚያው እፊቱ ቀዶ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋርስ ገዢ ለኪስራ፣ የአላህን መመሪያ ለተከተለ ሁሉ ሰላም ይስፈንበት። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ በአስተርጓሚ እንደሰማ ነበር። ፊቱ ቀላ፣ አንገቱንም ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የኔ ባሪያ የነበረው ሰው እንዲህ አድርጎ ለመጻፍ ይደፍራል ሲል ጮኸ። ነቢዩ ሙሐመድ በደብዳቤያቸው ላይ የእሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው። ከዚያም ዓብዱላህ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። ዓብዱላህ የሚደርስበት ምን እንደሆነ ሳያውቅ ወጣ። ይገደላል ወይስ በሰላም ወደ መጣበት ይመለሳል? ይህን ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም እምላለሁ፣ የነቢዩ ደብዳቤ እንዲህ ሲሆን ካየው በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያ በግመሉ ላይ ወጣና መጋለቡ ተያያዘው። ኪስራ ንዴቱ እንደቀነሰለት ዓብደላህ ተይዞ እንዲቀርብለት አዘዘ። ዓብደላህ ግን አልተገኘም። ወታደሮቹ ወደ ዓረብ ልሳነ ምድር የሚወስደውን መንገድ ሁሉ አሰሱ። ርቆ መሄዱን ብቻ ነበር ያረጋገጡት። ዓብዱላህ መዲና እንደተመለሰ ኪስራ ደብዳቤውን እንዴት እንደቦጫጨቀው ለነቢዩ ሲነግራቸው መልሳቸው ስልጣኑን አላህ ይቦጫጭቀው የሚል ብቻ ነበር። በዚህ መሃል ኪስራ በየመን ለሚገኘው ወኪሉ ለባዛን ደብዳቤ ጻፈለት። በሒጃዝ ብቅ ያለውን ሰው ሁለት ወታደሮች ተልከው ወደ ፋርስ ይዘውት እንዲመጡ የሚል ትዕዛዝ ነበር። ባዛን ካሉት ወታደሮች መካከል ሁለቱን ደብዳቤ አስይዞ ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ላከ። ደብዳቤው ነቢዩ ያለ አንዳች መዘግየት ከሁለቱ ሰዎች ጋር ሆነው ከኪስራ ፊት እንዲቀርቡ የታዘዙበት ነበር። በተጨማሪ ሁለቱ ሰዎች ስለ ነቢዩ ሙሐመድ የቻሉትን ያህል መረጃ እንዲሰበስቡና ጥሪያቸውንም በጥሞና እንዲያጤኑ ባዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። ጧኢፍ እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ ሙሐመድ ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾቹም እጅግ ተደሰቱ። ይሄ ለነሱ መልካም ብስራት ስለነበር በየቦታው እየተዟዟሩ ለሌሎች ቁረይሾች ደስ ይበላችሁ፣ ኪስራ ሙሐመድን አድኖ ለመያዝ ስለተዘጋጀ ከሱ መጥፎ ሥራ ትላቀቃላችሁ በማለት ጮቤ ረገጡ። ይህ በእንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነቢዩን አገኟቸው። የባዛንን ደብዳቤም ሰጧቸው። ንጉሠ ነገሥቱ ኪስራ የኛ ንዑስ ግዛት አስተዳዳሪ የሆነው ባዛን እርሶን ለማግኘት ሰዎቹን እንዲልክ ጻፈለት። በዚህ መሰረት እኛ እርሶን በቁጥጥር ስር አውለን ለመሄድ ነው የመጣነው። በፈቃደኝነት ከመጡ ለእርሶ ጥሩ እንደሚሆንና ቅጣቱን እንደሚተውሎት ኪስራ ተናግሯል። አሻፈረኝ የሚሉ ከሆነ ግን የእሱ ቅጣት ምን ያህል የከፋ እንደሆነ ያውቃሉ። እርሶንና ሕዝቦን ለማጥፋት ኃይል አለው በማለት አሳሰቧቸው። ነቢዩ ሙሐመድ ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ተመልሳችሁ እንድትመጡ አሏቸው።
በሚቀጥለው ቀን ወደ ነቢዩ መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ኖትን ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አክለውም አላህ ገድሎታል። በዚህ ሌሊትና በዚህ ወር ላይ ልጁ ሺረወይህ የሱን ቦታ ይዟል አሉ። ሁለቱ መልእክተኞች በድንጋጤ በድን መስለው የነቢዩን ፊት አፍጥጠው አዩ። ለመሆኑ የምትናገረውን ታውቃለህ? በማለት ጠየቋቸው። አሁን ይህንን ለባዛን እናሳውቀውን? በማለት በአግራሞት ጠየቁ። አዎ በማለት ነቢዩ መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነውን ክልል ሁሉ ይሸፍናል። ባዛን ኢስላምን ከተቀበለ አሁን በሚቆጣጠረው ግዛት ላይ ገዢ እንዲሆን እንደምሾመው ንገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለባዛን ነገሩት። እሱም ሙሐመድ ያለው እውነት ከሆነ እውነትም ነቢይ ነው፣ ካልሆነ ግን የሚደርስበትን እናያለን አለ። ይህ ከሆነ በኋላ ከሺረወይህ የተላከ ደብዳቤ ለባዛን ሲመጣለት ብዙም አልቆየም። ኪስራ በሕዝባችን ላይ በሚፈጽመው ጭቆና ምክንያት ገድየዋለሁ። የመሪዎችን መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ሕጋዊ አድርጎ ይመለከት ነበር። ይህ ደብዳቤ እንደደረሰ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔው ሆነህ ተቀበል ይላል ደብዳቤው። ባዛን የሽረወይህን ደብዳቤ እንዳነበበ ወዲያው አሽቀንጥሮ ጥሎ ኢስላምን መቀበሉን ይፋ አደረገ። በየመን ከእርሱ ጋር የነበሩትን ፋርሳውያንም ሙስሊም ሆኑ። ይህ እንግዲህ ዓብዱላህ ኢብኑ ሑዛፋ ረዲየላሁ ዐንሁ ከፋርሱ ንጉሥ ጋር ያደረገው ግንኙነት ታሪክ ነው። ከቤዛንታይኑ ገዢ ጋር ደግሞ የተገናኘው በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ኸሊፋዊ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ጨቋኙንና የኢስላምን ነጻነት የነፈገውን ቤዛንታይንን ለመዋጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል ዓብዱላህ ኢብኑ ሑዛፋ ነበረበት። የሙስሊሞች ጦር ኃይል መንቀሳቀስ ወሬ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መንገድ ሕይወታቸውን ለመስዋዕት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹ በሕይወት የሚይዙት የሙስሊም ምርኮኛ ካለ እንዲያመጡለት ትዕዛዝ ሰጠ። ዓብዱላህ ኢብኑ ሑዛፋ በቤዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼው ፊት ቀረበ። አጼው ዓብዱላህን ለብዙ ጊዜ አትኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለው። ምንድነው ሲል ዓብዱላህ ጠየቀ። ክርስቲያን እንድትሆን እመክርሃለሁ። ይህን ካደረግክ በነፃ ትለቀቃለህ። በሰላም በጥገኝነት የምትኖርበት ሁኔታ ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበትና አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የኔ ረዳት ሆነህ እንደምትሰራም ቃል እገባልሃለሁ አለው። ምርኮኛው ዓብዱላህ በሰንሰለት እንደተጠፈረ ፈገግ ብሎ በአምላክ ስም እምልልሃለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳ አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገልሃለሁ አለው። ዓብዱላህም የፈለግከውን አድርግ ብሎ መለሰለት። ከዚያም አጼው ዓብዱላህ በመስቀል ላይ እንዲሰቀል ካደረገ በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ፣ ቀጥሎ ደግሞ በእግሮቹ አቅራቢያ ጦር እንዲወረወርበት አዘዘ። ይህን ሲያደርጉ ግን ክርስትናን እንዲቀበል ወይም ቢያንስ ቢያንስ ኢስላም እንዲተው ከመወትወት ወደ ኋላ አላሉ። እሱ ግን በቁርአናዊ አቋሙ ጸና። ከዚያም አጼው ከእንጨት መስቀሉ ላይ እንዲወርድ አስደርጎ ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ከባድ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛው በሚፍለቀለቀው የፈላ ዘይት ውስጥ እንዲገባ አዘዘ። የምርኮኛው ስጋ ባንዴ ተበታትኖ አጥንቱ ብቻ ተንሳፈፈ። በዚህ ጊዜ አጼው ወደ ዓብዱላህ ዞሮ ክርስትናን እንዲቀበል ጠየቀው። ይህ ዓብዱላህ የገጠመው ፈተና እስከዚያ ጊዜ ድረስ በሕይወቱ ከገጠሙት ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አጼው ተስፋ በመቁረጡ ማስፈራራቱን ትቶ ጋኑ ውስጥ እንዲነከር አዘዘ። ዓብዱላህ ወደ ጋኑ ዘንድ እየተወሰደ ሳለ እንባውን ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻለው ለአንዴና ለመጨረሻ ጊዜ ነገረው። ዓብዱላህ ግን እምቢ አለ። በዚህን ጊዜ አጼው ታዲያ ለምን አለቀስክ ሲል በቁጣ አንባረቀ። ያለቀስኩት አለ ዓብዱላህ፣ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህም ልትለይ ነው አልኩት። እኔ ግን በእውነት በአካላቴ ላይ ባሉት ጸጉሮች ቁጥር ልክ ብዙ ነፍስ ኑሮኝ ለአላህ ስል ሁሉም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የዓብዱላህ አቋም ንጉሱን በጣም አስደነቀው። የእምነት ጽናቱ፣ ታማኝነቱ፣ ቆራጥነቱ ለኢስላም ያሳየው ትልቅ ፍቅር ተጽዕኖ ስላሳደረበት ዓብዱላህን እንዲህ ሲል ጠየቀው ንጉሱ፣ ነፃ እለቅህ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለ። ሁሉንም የሙስሊም እስረኞች ጭምር የምትለቅ ከሆነ ሲል ዓብዱላህ ጠየቀ። አጼው ይህንን ለማድረግ ተስማማ። ዓብዱላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው እስመውና እኔንና ሌሎችን ሙስሊም እስረኞች በሙሉ ይለቀናል። ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያ ቀጥ ብሎ ወደ አጼው ሄደና ጭንቅላቱን ሳመው። ሁሉም ሙስሊም እስረኞች ተለቀው ለዓብዱላህ ተሰጡ። በመጨረሻ ዓብዱላህ ኢብኑ ሑዛፋ ረዲየላሁ ዐንሁ ወደ ዑመር ኢብኑ አልኸጣብ መጣና ስለሆነው ነገር ሁሉ አወራቸው። ዑመር እጅግ በጣም ተደሰቱ። እስረኞቹን ሲመለከቱም እያንዳንዱ ሙስሊም የዓብዱላህ ኢብኑ ሑዛፋን ጭንቅላት የመሳም ግዴታ አለበት፣ እኔው እጀምረዋለሁ በማለት ከተቀመጡበት ተነስተው የዓብዱላህ ኢብኑ ሑዛፋን ጭንቅላት ሳሙ።